ይስጥልን ተመልካቾቻችን፣ ከአማራ ሳተላይት ራዲዮና ቴሌቪዥን በአስራት መድረክ ፕሮግራማችን ዛሬ እዚህ ስቱዲዮ አንድ እንግዳ ጋብዘናል። እንግዳችን አቶ ጌታሁን ሄራሞ ይባላሉ። የዓለም ባንክ ጄኔቫ የሚገኘው የአእምሮ ንብረት ጽሕፈት ቤት እንዲሁም ደግሞ UNDP የኢትዮጵያ ኬሚካል መሐንዲሶች ማህበርን ጨምሮ በስራቸው የተለያዩ ሽልማቶችን አግኝተዋል። የዛሬ እንግዳችን እርሳቸው ናቸው። እንኳን ደህና መጡ።
እንኳን ደህና ቆያችሁኝ። ስለጋበዛችሁኝ አመሰግናለሁ።
እሺ፣ እናመሰግናለን። እንግዲህ በኢትዮጵያ ውስጥ ከውጭ የሚገኘውን ወይም ደግሞ ከውጭ የሚመጣውን ኬሚካል በሀገር ውስጥ እያመረቱ እንዲህ አይነት ሽልማቶችን አግኝተዋል። እንግዲህ እንዲህ አይነት ነገሮች ይበል ነው የሚያሰኙት፣ ይበርቱ ነው የሚባለው።
በጣም አመሰግናለሁ።
እሺ፣ ያው እንግዲህ ዛሬ በዋነኝነት ቆይታ የምናደርገው እርስዎ የደቡብ ተወላጅ እንደመሆነው በደቡብ ፖለቲካም በስፋት ይሳተፋሉ፣ ማህበራዊ ሚዲያ ላይም በንቁ ይሳተፋሉና ከዚህ አንጻር ቆይታ ለማድረግ ወደናል።
ደስ ይለኛል። እንደጠቀስከው እኔ በሙያ ቴክኖሎጂስት ነኝ፣ ኬሚካል መሐንዲስ ነኝ እና በቀለም ዘርፍ ነው። ግን ከቅርብ ጊዜ ወዲህ ያለው የሀገራችን ሁኔታ የግድ ሁላችንንም ወደዚህ ሊስበን በቅቷል። የሀገር ጉዳይ ነውና እንጂ ፖለቲካ ላይ ቀጥተኛ ተሳታፊ አይደለሁም። ማህበራዊ ሚዲያዎች ላይ ሀሳቤን እሰጣለሁ። የሀገር ጉዳይ ማንንም ማንንም ያገባል ወደሚባልበት ደረጃ ደርሰናል። በዚህ ምክንያት ነው እዚህም የመጣሁት።
እሺ፣ አመሰግናለሁ። ተመልካቾቻችንም ወዳችሁና ፈቅዳችሁ የአማራ ሳተላይት ራዲዮና ቴሌቪዥን አስራት መድረክ ፕሮግራማችን እንድትከታተሉ የአክብሮት ግብዣችን እነሆ እንላለን። አብራችሁ እንግዲህ አሁን ያለው የሀገራችን ነባራዊ ሁኔታ የሚታወቅ ነውና አሁን በሀገሪቱ ያለው የፖለቲካ አሰላለፍ እንዲሁም ደግሞ የኃይል አሰላለፉ በእርስዎ እይታ እንዴት ይገመግሙታል? እንዴት ብለው ይገልጹታል?
እሺ፣ አመሰግናለሁ። ስለ አሁኑ ነባራዊ ሁኔታ ለማንሳት አጠቃላይ የኢትዮጵያ የበፊቱ የፖለቲካ ታሪክ ምን ይመስላል የሚለውን ማየት ጥሩ መሰለኝ። ምክንያቱም ዛሬ ያለንበት ሁኔታዎች የትናንት ነጸብራቅ ናቸው። ከትናንት ጀምሮ ይዘን የመጣናቸው ናቸው እየገነባንና እኔ በእኔ አተያይ የኢትዮጵያ ፖለቲካ ታሪክ ማለት የፖለቲካ ልህቃኑ ግጭት ታሪክ ነው። ልህቃን ስንል ያው በእንግሊዝኛ elite የምንለው ፖለቲካውን ከፊት ሆነው የሚመሩ ዜጎች ናቸው እና አብዛኛው ግጭት ወደ ጎን ያለ አይደለም። ህዝብ ከህዝብ ጋር ያለ ግጭት ሳይሆን ከልህቃኑ ዘንድ ተነስቶ ወደ ህዝብ የሚወርድ፣ ከላይ ወደ ታች የሚንቆረቆር top down የሚባለው አይነት conflict ነው፣ ግጭት ነው። እኔ ልህቃን ወለድ ግጭቶች እላለሁ የኢትዮጵያን የፖለቲካ ግጭት። እና ከዚህ አንጻር የበፊቱን ከ1960ዎቹ የተማሪዎች ንቅናቄ ከዛም በፊት ጀምሮ ያለውን ስናይ የሀገራችን ፖለቲከኞች የሀገሪቱን ችግር ለመፍታት ይነሳሉ። የተለያየ ideology ይዘው፣ ሀሳብ ይዘው፣ ድርጅት መስርተው ይነሱና የሀገሪቱን ችግር እንደ መፍታት እርስ በእርስ መነታረክ፣ እርስ በእርስ መጠፋፋት ይጀምራሉ። ይህን ራሳቸው በታሪክ ጽፈው አስቀምጠውልናል። ያ ትውልድ የሚለውን የክፍሉ ታደሰን መጽሐፍ ከክፍል 1 እስከ 3 ማየት ይቻላል። ኢህአፓ ውስጥ ምን እንደነበረ፣ እነ ጌታቸው ማሩን የገደላቸው ሌላ ድርጅት አይደለም፣ ደርግ አይደለም፣ ተቃዋሚ ሌላ ነገርም አይደለም። ራስ ጓደኞቹ ናቸው። Tower in the Sky የህይወት ተፈራ መጽሐፍ ለእሱን ታያለ። አቶ አንዳርጋቸው አሰግድ የመኢሶን ታሪክ ስታይ የውስጥ ሽኩቻ ነው የምታየው። እና በጣም የሚያሳዝነኝ ይሄ ነው። ችግርን ለመፍታት ይነሳሉ፣ ከዛ እርስ በርስ ይነታረካሉ። ዛሬስ የዛሬም የሀገራችን የኢትዮጵያ የፖለቲካ ነባራዊ ሁኔታ የልሂቃኑ ግጭት ነው። ኢህአዴግ አለ፣ ኢህአዴግ ስር ወደ አራት ፓርቲ አለ ተብሎ ነበረ። አሁን ኢህአዴግ አለ የለም ራሱ ህልውናው ላይ ራሱ በቃ ሆነናል።
ሌላ መነታረኪያ አጀንዳ የሚሆን
አሁን ኢህአዴግ ውስጥ ራሱ ስታይ በተለይ ከለውጡ ወዲህ ህወሓት ለራሱ ለብቻ ወጥቶ ሌላ ጋ ነው ያለው። ሌሎቹ ሶስት ፓርቲዎች አሉ። ህዝቡ ልክ እንደ እግር ኳስ ጨዋታ የእነሱን ጨዋታ ነው፣ ግጭት ነው እያየ ያለው። ህወሓት ከዛ ሆኖ ብዙ፣ በነገራችን ላይ እኔ ፌዴራሊዝም ማለት ለክልሎች፣ ለንዑሳን ክልሎች ራስን የመግዛት መብት ሰጥቶ ለዋናው ግን ለማዕከላዊ መንግስት ተገዥነትን ነው የሚያሳየው።
ኮንፌዴሬሽን ሲሆን ነው በጣም ነፃ ሆነ የራስን መቃወም ሁሉ የምትችለው የማዕከላዊ መንግስት። ፌዴራሊዝም ግን እንደ ኮንፌዴሬሽን ልል አይደለም። አሁን ትግራይ ላይ እኔ በኮንፌዴሬሽን level ያለች ነው የሚመስለኝ በተግባር ስናይ ማለት ነው። እነሱ ፌዴራሊዝም ላሉ እንጂ already ኮንፌዴሬሽን ውስጥ ናቸው። የሚመልሱት ምላሾችን ስናይ፣ መንግስትን ሲቃወሙ ስታይ፣ የማዕከላዊ መንግስት ውሳኔዎችን በጣም አጥብቀው እንትን ስሉ ስታይ ይሄ የኮንፌዴሬሽን ባህሪ እንጂ የፌዴራሊዝም ባህሪ አይደለም። እና አሁን ህዝቡ ራስ ምታት የሆነበት ይሄ ነው፣ የፓርቲዎቹ ግጭት። ሌላ ኦዲፒ ጋና ኦዲፒ ጋር ስትመጣ ኦዲፒ ራሱ ውስጡ የ intra party conflict ምሉት አለ። የውስጥ የፓርቲ የውስጥ ግጭቶች፣ ይሄ ፓርቲ ከፓርቲ ጋር ሳይሆን፣ ለምሳሌ ህወሓት ከኦዲፒ ሳይሆን ኦዲፒ ውስጥ ራሱ አንድ ሀሳብ አላቸው ወይ? ህዝቡ ትልቅ ጭንቀትም ያለበት እዚህ ላይ ነው። አዴፓ ጋር ሂድ፣ ሁሉም አንድ ላይ ናቸው ወይ? የውስጥ እንትን ናቸው። እና የኢትዮጵያ ግጭት የፖለቲካ ታሪክ የልሂቃኑ ግጭት ታሪክ ነው እና አሁንም እያየን ያለ ነው ይሄን ነው። በዚህ ዘመን ደግሞ የሚዲያው ነገር ተጨመረና activism ገባ። አክቲቪስቶችም እንደውም የኢትዮጵያን politics እኮ ልዩ የሚያደርገው አክቲቪስቶች በፖለቲካው መድረክ ከዋናው የፖለቲካ ልሂቃን የበለጠ ጡንቻ አፈርጥመው ያሉበትም ዘመን ነው። ሌላ ደግሞ ስታይ ከማዕከላዊ መንግስት ይልቅ ክልሎች ጡንቻቸውን ያፈረጠሙበት ነው። እና ይሄ ሁሉ ችግር ለእኔ የመዋቅር ችግር ሆኖ ነው የሚታየኝ፣ የመንግስት የመዋቅር ችግር። እና እኔ እንደ በተለይ በጣም ጽንፈኛ እና አክራሪ ብሔርተኞች አመለካከት ቢሆን እቺ ሀገር በፊት በጠፋች ነበር። ትልቁ ጥሩ ሀብት ነው ብለን የያዝነው፣ social capital ብለን የያዝነው የህዝቦች የጎን ለጎን ትስስሩ ነው። ህዝባችን እርስ በእርስ በጣም ሰላም ነው። አሁን የአማራን ብሔረሰብ ከኦሮሞ ብሔረሰብ፣ ህዝቡን ነው የምልህ፣ ደቡቡን ከአማራው፣ ምክንያቱም የተሳሰረ ነገር አላቸው። ማህበራዊ ትስስር አላቸው፣ የኢኮኖሚ ትስስር አላቸው፣ የጋብቻ ትስስር አላቸው። ህዝቡ ከፖለቲከኞቹ ተንኮልና ሸር የበለጠ ለዛ ቅድሚያ በመስጠት እርስ በእርስ ይከባበር ታያለህ። ስለዚህ እኔ አገሪቱ ግጭት ላይ ነች፣ ግን እነዚህ ግጭቶች ከላይ ወደ ታች የወረዱ ናቸው። ቢፋፋሙ እንኳን ህዝብ መሀል የተወለዱትና ተጸንሰው የተወለዱት እላይ ነው፣ ልሂቃኑ ዘንድ ነው እና መፍትሄ መምጣት ያለበት ከዚያ ነው ብዬ ነው የማስበው። ከህዝቡ ምን ይጠበቃል ብትል ህዝቡ መንቃት አለበት። አሁን የኔ ሁል ጊዜ የኔ አማራጭ የሚሆነው የነቃ ማህበረሰብ መፍጠር፣ civic society የነቃ ማለት ከፖለቲከኞቹ የመጣውን ነገር ሁሉ እውነት ብሎ ይዞ ማይሮጥ ጠያቂ የሆነ ትውልድ ማስፈን
እንዴት ነው መፈጠር የሚቻለው?
በውይይት ነው። እኔ ይሄ በስሜተኝነትና በግልፍተኝነት የሚካሄደው አቅጣጫ ይቆምና በእውቀት ላይ የተመሰረተ ፖለቲካ ለእኔ ሳይንስ ነው። መሰረታዊ መሪዎች አሉት እንጂ አንድ ሰው አንድ ጋር ቁጭ ብሎ እዚህ ጋር ጦርነት ክፈት ሲል ህዝቡ የሚከፍት አይነት መሆን የለበትም። በሌሎች አገራት ይሄ civic society የሚባሉ በጣም ጠንካራ ናቸው። በኢኮኖሚው ላይ ጫና መፍጠር ይችላሉ። በፖለቲከኞች ላይ ጫና መፍጠር ይችላሉ። በጋራ የሆነ የሀገር ጥቅም ላይ ጫና መፍጠር ይችላሉ። እኛ ሀገር ይሄኛው አለ ወይ? የለም። አንድ ሰው የሚከተል ህዝብ እኮ አለ፣ አንድ ግለሰብ። እና በእውቀት ውይይት ስል በተለያዩ አዳራሾች ጥሩ ጥሩ አሉ ምሁራን በየዘርፉ እኮ አሉን። በሶሺዮሎጂ ብትል፣ በ political science ብዙ ምሁራን ውጭም አሉ እዚህም አሉ። ይምጡና ያስተምሩ ህዝቡን። እና እነዚህ ለየትኛውን ፓርቲ ሳይወግኑ ሲቪክ ማህበረሰቡ ፖለቲካውን understand እንዲያደርግ አካባቢ ምንድን ነው ያለው ማወቅ አለበት። ከዛ ምን ማድረግ ይጀምራል? ልሂቃኑ መጠየቅ ይጀምራል። ወይ ምሩን ወይም ተው ማለት ነው። እና ከልሂቃን ወደ ታች የሚመጡ ግጭቶች ናቸው። አሁን በዛ ነው እኔ ማስበው።
በፊት ስንኖር ኢትዮጵያዊ ስንሞት ኢትዮጵያ እንሆናለን የሚሉ አስተሳሰብ ያላቸው ጠቅላይ ሚኒስትር ሰሞነኛውን ግን የ86 ሰዎችን ከሰውነት ወርደው፣ ከኢትዮጵያዊነት ወርደው በብሔር ሸንሽነው ከዛም ደግሞ በሃይማኖትም ከፋፍለው እንደ ሲያደርጉ የእርሳቸው ደጋፊን ጨምሮ በርካታ ሰዎች ሲነቅፏቸው አስተውለናል። እና ይሄ ነገር ተገቢ አይደለም የተባለበት ለምንድን ነው እንደዚህ የሚያደርጉትስ ብለው ያስባሉ? እርስዎም ከዚህ ጋር አንጻር በተደጋጋሚ ሲጽፉ ማስተውላለሁ እና እንደው መነሻው ምንድን ነው እንደዚህ ስተወርዶ ሊነገር የተቻለበት መንገድ?
አንድ እኔ የማስበው በተለይ ከዚህ ከህግ አንጻር፣ rule of law ከምንለው አንጻር የህግ ባለሙያ ባልሆንም ክፍተት መኖር የለበትም። መነሻ ላይ ክፍተት ከፈጠርክ ያቺ ክፍተት እየሰፋች ነው የሚሆነው። ለምሳሌ አማራ ክልል ላይ የህግ ክፍተት ካለ ነገ ኦሮሚያ ክልል ይኖራል፣ ከነገ ወዲያ ደቡብ ክልል ይኖራል። የደቡብ ክልሉን ለማቆም ስትፈልግ የአማራውን ለምንድን ነው ያቆምክ ነው የምትባለው። መጠቃቀስ ይጀመራል። እና መነሻ ላይ ብዙዎችም ሲናገሩ ነበር፣ በተለይ ህግ ይከበር የሚለውን።
በእርግጥ በእኔ እምነት ጠቅላይ ሚኒስትራችን ዶክተር አብይ በኢትዮጵያዊነት ላይ ባላቸው አጀንዳ እኔ ተጠራጣሪ አይደለሁም። ማለት በተግባርም ካየነው ነገር፣ በዲሞክራሲ በኩልም ካመጡት ነገር በተለይ ኢትዮጵያዊነት ላይ ከኢህአዴግ የተለየ ሀቲት ነው ያላቸው። ስለ ወደፊቷ ኢትዮጵያ የሚናገሩት በእርግጥ መነሻ ላይ ብዙዎቻችን ተጠራጥረን ነበረ። ምንድን ነው ይሄ የኢህአዴግ ሜካፕ ነው ወይ፣ ኢህአዴግ አውቆ ከፊት ነው ወይ ያመጣቸው? በኋላ ግጭቶች እየሰፉ እየሰፉ ልዩነቶች በተለይ በህወሓትና በሌላ እንትን ስሰፋ ነው ህዝቡ እንትን ያለው። እና ግን በዚህ ከህግ አንጻር ስትመጣ መጀመሪያ የተከፈተው ክፍተት ቀጠለ። ለምሳሌ እናንሳ። የኢትዮጵያ ህግ አሁን ሰላማዊ ሰልፍ ላይ ምንም አይነት የስለት መሳሪያ እንድትይዝ አይፈቅድልህም። ዱላ እንድትይዝ አይፈቅድልህም። ይሄ ነገር መነሻ ላይ ተፈቀደ። በዚህ ደረጃ ያሉ አክቲቪስቶች አንዴ ተጠይቀው የዚህ አካባቢ ሰዎች ናቸው ዱላ የሚይዙት የሚል ነገር እንደተናገሩ ትዝ ይለኛል። የሆነ ሚዲያ ላይ ተጠይቀው ከኛ ብሔር ውስጥ ወደ ሰሜን ሸዋ ያሉት እንትን ላይ ዱላ ይይዛሉ ተብሎ፣ so ለሰሜን ሸዋ የተለየ አዋጅ መውጣት ነበረበት። ለማንም ነው ህጉ የሚወጣው። ያ ነገር እዛ መቆም ነበረበት መነሻ ላይ። አሁን ስለት ነገር ተይዞ ሲወጣ እንመለከታለን። ፌዴራል ወታደሮችን ቆመው ያሉም ይሄ በጣም ልቅ የሆነ አካሄድ ነው። እኔ ህጉ መከበር አለበት ነው የምለው። ሌላ አሁን ጠቅላይ ሚኒስቴር ላይ የተፈጸመ፣ ጠቅላይ ሚኒስቴሩ ከዚህ ከአመራር ጋር አልፎ አልፎ ያሉትን አንዳንድ ቀውሶችን ስናይ ቅድም ጠቀስ አድርገሃል። እኔም በተለያዩ ጽሁፎች ጽፌያለሁ። የአንድ የፖለቲካ መሪ ቀደም ብሎ አካባቢውን ማጤን አለበት። ፖለቲከኞችን ማጤን አለበት። ፖለቲከኞችን በተለይ የአክራሪ ፖለቲከኞችን ስነ ልቦና፣ political behavior ይሉታል፣ personality ይላል፣ ሰብዕና አላቸው። እሱን ማጥናት አለብህ እና ያንን አውድ ሳታጠና አንድን ነገር ለመፈጸም ፍላጎቱ ስላለ ብቻ በፍጥነት መስራት ውጤቱ ሌላ ሊሆን ይችላል። እኔ ብዙ ነገር ተከታትያለሁ። ከዚህ አንጻር አንዳንድ ባህሪ ቶሎ አይለቅም። በተለይ የዚህ የጽንፈኛ አክራሪነትን ባህሪ ስታይ እንዲህ መድረክ ላይ ወጥተህ ንግግር ስላደረክ ምተው አይደለም። አንዳንዴ አዝጋሚ ይሁን ወይ evolutionary ይሁን ወይ እስከ ማለት ሁሉ ትደርሳለህ፣ ያ ነገር እስክጠፋና። እኔ አንዱም ግጭት የተፈጠረው እንደ መሰለኝ ጠቅላይ ሚኒስቴራችን ለኢትዮጵያ አንድነትና ብልጽግና ካላቸው ሰፊ ፈጣን የሆነ ፍላጎት የተነሳ ዙሩን ያከረርባቸው ይመስለኛል ለአክራሪ ጽንፈኛ።
አዎ፣ ግን እኔ በተደጋጋሚ ማህበራዊ ሚዲያ እርስዎም ያያሉ እና ሰኔ 15 የ press secretary ኃላፊውን ጨምሮ ንጉሱ ጥላሁን በሰከንዳት እድሜ ነው ማለት ይቻላል፣ ሰዓታት ልዩነት ባልሞላ እንደ አይነት ተፈጽሞ እንደ የፈጸሙትም እነዚህ ናቸው ያሉበትን አውድ፣ ከዛ በተጨማሪ ጠቅላይ ሚኒስትሩም በሌሊት ማለት ይቻላል ይህ ነገር ያደረጉት እንትና ናቸው ብለው ፍረጃ የሰጡበትን አውድ፣ ለዚህ ደግሞ ሰሞኑን እንደተከሰተው ጥቅምት 12 ላይ ጀምሮ ማለት ነው እንግዲህ ድረሱልኝ በሚል ጥያቄ የ86 ህይወት አልፏል። የኦሮሚያ ክልል ምክትል ርዕሰ መስተዳደሩ ሽመልስ አብዲሳን ጨምሮ ወንድማችን ነው እስከ ማለት የተደረሰበት፣ ጠቅላይ ሚኒስተሩም ደፍረው ያልተናገሩበት፣ ሌላውም አሁን ለምሳሌ ሌላ ችግር ሲፈጠር ሌሎች አካባቢዎች ላይ ደፍረው የመናገር ሞራል አላቸው ወይ?
ትክክል ነህ። በዚህ ጉዳይ ተጠይቀው ነበረ። ይሄ አንድ ህግ ሲፈጸም ተፈጻሚ ሲሆን ለሀገሪቱ ነው አይደል የወጣው ህግ? ሁሉም ህግ ለሀገሪቱ ነው እንጂ በክልል በክልል የተለያየ ህግ የለም። አሁን ያለው ቅድም አሰላለፍ ያልከው አለ። ወደድንም ጠላንም አሁን ታሪካዊ እንትን ሆኖ የኦሮሞ ልህቃን በኢትዮጵያ ፖለቲካ ወደፊት ረድፍ ላይ መጥተዋል። ያለፉት 27 ዓመታት ደግሞ የህወሓት ልሂቃን ነበሩ። ከዚህ አንጻር፣ ከትግሉ አንጻር ደግሞ ስታይ በተለይ የ27 ዓመቱን የህወሓት አገዛዝን በማስቆሙ ደረጃ ሁሉም ክልል ሚና ተጫውቷል። ግን ኦሮሚያ ክልል ደግሞ ራሱን የቻለ ትልቅ ስዕል ነበረ፣ በዚህ በቄሮ movement ማለት ነው። እንግዲህ ምን አለ መሰለ፣ እኛ ሀገር አርበኝነት ማለት ከድል በኋላ ለራስ ጥቅምን መፈለግ ማለት ነው። ግን አርበኝነት sacrificial ነው፣ መስዋዕትነትን ነው። እንደውም አርበኛ ለራሱ ጥቅም አይጠይቅም የሚባል ነገር አለ እና ያኔ የታገለው group አሁን ከትግሉ ፍሬ መብላት ፈለገ። እኛ በነገራችን ላይ ህወሓት የሚል ነበር እኮ፣ ብዙ ዓመት ታግለን እንዲህ ብለን የምኒልክን ቤተ መንግስት አንለቅም ምናምን የሚባል ያ ትርክት እዚህም ጋር ጀመረ። ትንሽ ነገር ኮሽ ባለ ቁጥር መብታችን ላይከበር ነው፣ ትግሉ ሊቀለበስ ነው የሚል እና ከ activism አንጻር ያው በግልጽ እንደምናውቀው ጀዋር ብዙ ተከታይ አለው። ከ1.7 ሚሊዮን በላይ ነው ፌስቡክ ላይ እንኳ። እና ምን አሉ ጠቅላይ ሚኒስትር፣ ዳፋው ብዙ ስለሆነ ነው ዝም ያልነው ወደ ማለት እንደዛ እንዳሉ ትዝ ይለኛል። ቢቢሲ ላይ ይመስለኛል። እና እዚህ ብነኩና የአማራውን እንትን ብሉ ዳፋው ይለያያል ማለታቸው ነው። እዚኛው ላይ ከጀርባ የተሰለፈ፣ አቅም ያጎለበተ፣ ጡንቻው የፈረ መንግስት እስከ መባል፣ ያ ሁለት መንግስት ተብለን ሁለት መንግስት ነው እዚህ ሀገር እና በመንግስትነት ራሱን የሳለ አንድ ጉልበት አለ፣ አንድ እንትን አለ። በዚህኛው በኩል ግን እኔ በአማራው ክልል ሁለት መንግስት አለ፣ የአማራ ፋኖና የአብይ የሚል አልሰማውም።
እንደዛም አይደለም።
አዎ፣ ምን ልልህ ነው፣ በዚህ በኩል ይሄ ለትግሉ ድል የሚጠይቅ ብዙ የሆነ የ majority ጨዋታ እንበል፣ ብዙሃን ጨዋታ። በነገራችን ላይ majority ትርጉሙ ምንድን ነው? ራሱን የቻለ እንትን አለው እና ያ ነገር አለ እና የዳፋውን ልዩነት ነው ጠቅላዩ ያሉት። ግን ትክክል ነው ወይ? እኔ አልቀበልም ይሄንን። እዚህ ጋ ጀዋርን ብንነካ ከጀርባ ያለው እኛን ይሄን በፖለቲካዊ መፍትሄዎች አስቀድመው ነገሮች ሳይመጡ በፊት መፍታት ያለባቸው ነገር ነው።
ምክንያቱም መንግስት የሚባለው ስርዓትና ሕግ ሲያስከብር ነው።
የሀገሩን ሁሉ።
የሀገሩን የሁሉንም ፌዴራሊዝም የሚከተል ቢሆንም የኢትዮጵያ እንትኑ የአማራ ክልልም የኦሮሚያም የጋምቤላም የሌሎቹም ክልሎች እኩል ናቸው በህግ ፊት ሲቀርቡ።
ሚዛናዊነት።
ስለዚህ ግለሰቦች ከህግ አይበልጡም በየትኛውም መስመር። ስለዚህ ዳፋ ተፈርቶ ወይም ደግሞ ህልም ተፈርቶ ሳይተኛ አይታደርም ይባላል። ስለዚህ ነገም ሌሎች የ86 ሰዎችን ህይወት ልናጣ ነው ማለት ነው በዚህ በፍራቻው። ስለዚህ ምንድን ነው መደረግ መቻል ያለበት?
እኔ አሁን ያው የሁሉም ሰው ጥያቄ ነው ይሄ ጥያቄ። በተለይ በአሁኑ ሰዓት አፍጦ መጣ ይሄ ነገር። በእርግጥ የሌላ ክልል አክቲቪስት እንደዚህ ቢያደርግ ኖሮ በዚህ ደረጃ ይሆን ነበር ወይ? ይሄ የኔና አንተ ጥያቄ ብቻ አይደለም። የመንግስት ባለስልጣናት ሚኒስቴሮች መጠየቅ ጀምረዋል። ምንድን ነው ይሄ ዝምታ? Partiality ምንድን ነው? ዳፋ ሊኖር ይችላል። እዚህ ጋ ያለው አደጋ ከፍተኛ፣ ግን የፖለቲካ ሊቃን ናቸው፣ መፍትሄ ማምጣት አለባቸው። ከዚህ በኋላ እንዲህ አይነት ጨዋታ የሚቀጥል ከሆነ የሚፈራው ነገር ሁሉ ሊሆን ይችላል። ምክንያቱም ደቡብ ክልል አንድ አክቲቪስት የማይሆን ነገር ሲናገር እስር ቤት አስገብተ፣ እዚኛው ደግሞ አገር አቀፍ የሆነ ግጭት እስከ መቀስቀስ የደረሰ፣ አሁን እንዲያውም ብዙ ነገሮች እየወጡ ነው አይደል? ውስጥ ውስጡን ስታያቸው አሁን አንዳንዶች አሉ። ለምሳሌ ጀዋር መሐመድ አሜሪካዊ ነው በዜግነት አይደል? መደወል የነበረበት ወደ አሜሪካ ኤምባሲ ነው። ህጉን ስታየው የአሜሪካ ኤምባሲ ጋር ነው መደወል ያለበት። አንድ የአሜሪካ ዜጋ ወደ ሌላ ሀገር እንደገባ ኤምባሲው ስልክ ይሰጠዋል እኮ። በዛ ስልክ communicate ያደርጋል። ቢፈልጉ በሄሊኮፕተር ይመጣሉ። ዜጋቸው ስለሆነ ራሱ ወደ ሌላ ህዝብ መደወል መነገርም አልነበረበትም እንደ እንትኑ ስታየው ማለት ነው። እና ይሄ partiality ወይም ይሄ በከፊል እዚህ ጋር ዳፋ ተፈርቶ በከፊል ደግሞ ይሄ መላ የሀገሪቱን አቋም ሁሉ ምነካ ነገር ነውና አሁን የሁሉም ሰው ጥያቄ የኔም የአንተም የባለስልጣናትም ከሳቸው ጎን ያሉ ሚኒስቴሮችም የሁሉም ጥያቄ ነው እና ይሄ ነገር እልባት ማግኘት አለበት። የሆነ እስካሁን የመጣ ነው መንገድ አለ፣ ትክክል አይደለም። ከዚህ በኋላ ግን ተጠያቂነትን እንትን ማድረግ አለብን። Even እኮ አንድ ጓደኛዬ I think ላይቤሪያ ውስጥ ነው፣ የህግ ባለሙያ ነው። ምን አለ፣ ላይቤሪያ ውስጥ እዛ ካሉ ዜጎች የበለጠ ዲያስፖራዎች ጫና መፍጠር ጀመሩ። ዲያስፖራ ሆነው ዜግነት የቀየሩ under the shadow ይላሉ። በቃ ከስር ከጀርባ ሆነው ማለት ነው። እና ከዛ መንግስት በደንብ አጠና ሁሉንም ነገር፣ የራሱን ገደብ ነው ያስቀመጠው። ከዚህ እስከዚህ ማለፍ አትችሉም የሌላ ሀገር ዜጎች ናችሁ በማለት። እኛ ሀገር እኮ አንዳንዴ ዜግነት ራሱ ግራ ይገባል። እና ማለት እኔ ሆላንዳዊ ዜጋ እዚህ መጥቶ የኢትዮጵያን ፖለቲካ እንደፈለገ እንትን ሲያደርግ ቅድም ያነሳው ነጥብ መነሻ ላይ ካልተከለከለ ያቺ ነገር እየተመዘዘች ትሄዳለች። አሁን ያልካቸው ጥያቄዎች ይነሳሉ። አማራ ክልል አደጋ ስደርስ ወዲያው መግለጫ ተሰጠ፣ ምን ተደረገ? እዚህኛው ላይ ግን እስካሁን ሽሩሩ ነው። ወንድም አብሮ አደግ ጓደኛ የሚባል ነገር ትሰማለህ። አሁን ግን እንትኑ መታወቅ አለ፣ መቆም መቋጨት አለበት። በቃ መቋጨት አለበት። በህግ አግባብ መቋጨት አለበት ይሄ ነገር።
ሳልፍ አሁን ዓለም በደረሰችበት የፖለቲካ ተለዋዋጭና የእድገት ደረጃ መጠን በመንግስትና በሃይማኖት ተቋማት መካከል ያለው ልዩነት መስተጋብር ምን መምሰል አለበት ይላሉ በእርስዎ እይታ?
እሺ፣ ይህን እንግዲህ ይህን ጥያቄ ልትጠይቀኝ የቻልከው ዶክተር አብይ በተለይ ከዚህ ከሃይማኖት ተቋማት ጋር ከቅርብ ጊዜ ወዲህ ከለውጥ ወዲህ ያደረጉት ግንኙነትን በተመለከተ ነው። ዶክተር አብይ ወደ ስልጣን እንደመጡ በጣም ስኬታማ በሆነ መልኩ የተገበሩት ነገር ቢኖር በሃይማኖት ተቋማት ውስጥ ያለውን መቃቃር ማስተካከል ነው፣ ወደ እርቅ ማምጣት ነው። ይሄ በኦርቶዶክስ ቤተክርስቲያን ታይቷል። በእስልምና ሃይማኖት ዘንድም በሙስሊሞችም ዘንድ ታይቷል። ይሄ መደረግም ያለበት ነው። ምክንያቱም ሁላችንም አንድ identity አይደለም ያለው፣ አንድ ማንነት የለንም። የኢትዮጵያ ዜጎች ነን። ቀጥሎ ብሔር የምትሉት የሚባለው ነገር አለ። እኔም አንድ ብሔር አባል ነኝ። ከዛ ሃይማኖት አለ። እኔ ውስጥ ሁሉን ነገር ታውቃለህ። ማንነት ብዙ ነው፣ identity ብዙ ነው እና ይሄኛውን ነጥለህ ያን የምትለው አይደለም። የኢትዮጵያን የሃይማኖት ስታቲስቲክስ ስታይ ደግሞ እስከ 99% እንዲህ ነው፣ ቢያንስ ፈጣሪ አለ ይላል እና ይህን ህብረተሰብ ይዘህ የሃይማኖት ተቋማትን አያገባኝም ማለት የለብህም። ግን ያለው ግንኙነት እስከ የት ይሂድ የሚለው ነው። እዚህ ላይ አንድ ነጥብ ማነሳው ይሄ secularism ሳይንስ በምናይበት ጊዜ እኛም ሀገር በኮሙኒዝም ዘመን ሃይማኖትና መንግስት የተለያዩ ናቸው ብሎ ትልቅ ግድግዳ ነበረ ያቆመው። ይሄ አካሄድ ግን አሁን እየተቀየረ መጥቷል። ምን ተባለ? ከሃይማኖቱ ዘርፍ ከሃይማኖቱ ሴክተር ለፖለቲካው ጠቃሚ የሆኑትን ነገሮች ብቻ መርጦ ማምጣትና ለህዝብ ለዲሞክራሲ ዓላማ ማዋል ይቻላል ብለው እንደዛ የሚጽፉ ምሁራን አሉ። እና ይሄን overlapping consensus ስላሉ የጋራ የሆነ እይታ የጋራ የሆነ ለምሳሌ በክርስትናው እምነት ስታይ ሰዎች ሊያደርጉላችሁ የምትወዱትን እናንተ ደግሞ እንዲሁ አድርጉ። ይሄ overlapping consciousness ነው። ፖለቲካውም ላይ ብታደርገው ምንም እንትን አይደለም። እና እንዲህ አይነት ትንሽ ግድግዳው በፊት የብረት ከሆነ አሁን ትንሽ ክፍተት አለ፣ ግን ጥንቃቄ አሁንም ያስፈልጋል።
መንግስት ይህን ጥያቄ ያነሳሁት ከዚህ በፊት ከ2 ወር ወይም ከ1 ወር በፊት ይመስለኛል የ post secularism ን ሀሳብን አንስተው በማህበራዊ ሚዲያ ላይ ሲከራከሩበት አስተውዬ ነበር። እና እንደው እንግዲህ የኢትዮጵያ post secularism ስናነሳ ከጃንሆይ ዘመነ መንግስት በኋላ ይመስለኛል እንዲህ አይነት ነገሮች የተከሰቱት። እና እንደው ለእኛ ሀገርስ እንግዲህ መንግስት ሁሉም እጁን በሚያስገባበት ሰዓት በቅርብ ጊዜ ትውስታችንም ነው፣ ሚዲያዎችን ጨምሮ ሰልፍ የኦርቶዶክስ ተዋሕዶ ቤተክርስቲያን ሰልፍ አካሄዳለሁ ብላ በተነሳችበት ጊዜ ሰልፍ አካሄዳለሁ የሚለውን ነገር ሳይዘግቡ ሰልፉ ተራዝሟል የሚለውን ነገር መንግስትም ስለማይፈልገው ሰልፉን ማለት ነው። ሰልፉ ተራዝሟል የሚለውን የትኛውን ሰልፍ ተብሎ ቢጠየቁ ግን ሚዲያዎችን መመለስ የማይቻሉበት ደረጃ የተደረሰውን እዚህ ደረጃ። ስለዚህ እንግዲህ የመንግስት ሚዲያዎች ናቸው ይሄን ያደረጉት። ስለዚህ በዚህ ደረጃ ከገባ መስተጋብሩ እስከ ምንድን ነው መቀጠል?
እሱ ነው ጥንቃቄ ያልኩት እሱ ነው። Post secularism ማለት ድህረ secularism፣ secularism ን አንዳንድ ሰዎች ያው ዓለማዊነት ምናምን ይላሉ ስንል overlapping consciousness ማለት ከሃይማኖቱ የምትወስደው ትንሽ እንትን ይኖራል፣ ከፖለቲካው የምትወስደው አለ። የጋራ እሳቤዎች shared values የምሏቸዋል እና የጋራ ነገር ነው እንጂ የምትወስደው መንግስት እጁን እንትን ውስጥ ያስገባ ማለት አይደለም። እኔ አንዴ ትዝ ይለኛል በህወሓት ኢህአዴግ ዘመን የእስልምና እንትን መሪ ናቸው አዲስ አድማስ ላይ ቀርበው ያኔ የነበረውን ሹመት ድረስ እስከ መሾም ድረስ የመጅሊሱን እንትኖች እስከ መሾም እስከ ማውረድ መንግስት ጫና በዛን ጊዜ ነው የተናገሩት። እና እንዴት ነው መንግስት እጁን ያስገባል ወይ እስልምናው ሲባል እጁን አይደለም ሙሉ አካሉን ነው የሚያስገባው እስከ ማለት ደርሰዋል። እና post secularism ይሄን አይፈቅድልህም። ጽንሰ ሀሳቦችን concept ኦችን በተለይ ከይቅርታ ጋር በሚመለከት ከእርቅ ጋር በሚመለከት ለሀገር አንድነት ጠቃሚ በሆነ ነገር ነው ላይ ነው። ግን ምን ያስፈራሃል መሰለ? ይሄ ማለት የሃይማኖት ተቋማትን ለፖለቲካ ገበያነት ወደ መጠቀም ማዘንበል የለበትም። ለምርጫ ፖለቲካ
ግጭት በተነሳ ቁጥር፣ ጥቃቶች በተፈጸሙ ቁጥር ቀድሞ መከላከል እያለበት መንግስት ሄዳችሁ አስታርቁ፣ እንደዚህ በሉ እስከ ማለት፣ የሃይማኖት ተቋማት በተደጋጋሚ ሲኖዶሱን ጨምሮ የራሳቸውን ሀሳብ ሊያራምዱ ሲሉ የፌዴራል መንግስቱ ጣልቃ እየገባ ይሄን ነገር አታድርጉ፣ እኛ ያለ እናንተ ማን አለን እስከ ማለት ድረስ የደረሰበት፣ ግን ይሄ የራሱን ግዴታ ካለመወጣት የመነጨ ጨምሮ ማለት ነው።
ልክ ነህ። ስህተቶችን እኔ ቅድም አንስቻለሁ። የጽንፈኛ ብሔርተኞች ስነ ልቦናን አጥንተህ መሄድ አለብህ። ብዙ ነገሮች፣ አንዳንድ ነገሮች በጊዜ የሚፈቱ አሉ። እኔ ብዙ ላነሳ እችላለሁ። በዚህ በተለይ መስተካከል አለብህ። ከንግግሮች ጀምረ፣ ከንግግሮች የሚነገሩ ንግግሮች፣ አሁን ODP ጋር በተለይ ስትመጣ የፖለቲካ rhetoric የሚባል ነገር አለ። Rhetoric ማለት art of persuasion ይላሉ ነጮች። ሰዎችን የማሳመን ጥበብ ነው። የንግግር ጥበብ ስንል አንተ ጋር ያለህን ሀሳብ ለሰው አካፍለህ የዛን ሰውዬ ውሳኔ እስከ መቀየር መሄድ አለብህ። በሌላው ዓለም ለፖለቲከኞች ይህን ምክር የሚሰጥ department አለ በፕሬዝዳንቱ ጽህፈት ቤት ወይ በሚኒስተር። አሁን እነ ኦባማ speech writers ነበሯቸው። ኦባማ የፈለገውን መናገር አይችልም ነበረ። አሁንም ትራምፕም ቢሆን የራሱ speech writer፣ እነ ሬገን ብትል እና ትልቅ department ነው። አንድ ነገር ሲናገሩ ቃል በቃል ነው። ይሄ ቃል እዛኛው ብሔር ጋር ሲሄድ፣ እዛኛው state ሲሄድ ምን ያመጣል? ይሄ ቃል ለዚኛው group፣ ለዲያስፖራው ወይ asylum ላይ ላሉት ምን ያመጣል ተብሎ ቃላት አንድ በአንድ ተፈትሾ ከዛ በኋላ ነው ለንግግር የሚበቃው። እኛ ሀገር በተለይ በዚህ ከ ODP politics ጋር ስታይ ትልቁ ክሳራ የነበረው ከዚህ rhetoric ጋር ነው፣ ከንግግር ጋር። ኦቦ ሽመልስን ንግግር ልታነሳ ትችላለህ። አቶ አዲሱ አረጋ በአንድ ወቅት የተናገሩትን ልታነሳ ትችላለህ። ኦቦ ለማም በአንድ ወቅት የተናገሩትን ንግግር ዶክተር አብይም ብዙ ጊዜ አልፎ አልፎ የሚናገሯቸው ንግግሮች ጽፌያለሁ እኔ ገጾችም ላይ።
በተለይ እዚህ ከ86 ሰዎች ህይወት ጋርም በተያያዘም ዶክተር አብይ ይጠየቃሉ የሚል conclusion የተለያዩ ሰዎች ያራምዳሉ። ይሄ ምንድን ነው? በአደባባይ ከመናገር በውስጥ መጨረስ እየተቻለ የውጭ ሀገር ዜጋ ያላችሁ እስከ ማለት ተደርሶ ይሄኛው case ነው እንግዲህ እርሳቸው ወደ ራሽያ በሚያቀኑበት ወቅት የአክቲቪስት ጀዋር መሐመድ ያንን ነገር መልክቱን ማስተላለፉ ወደዚህ ግጭት እንዲገባ ያደረገው፣ ቀድሞ መስተካከል ያለባቸው የአደባባይ ንግግሮች ለአደባባይ ጥፋቶች በተደጋጋሚ የተስተዋሉ ነው የሚባልበትም ደረጃ የተደረሰ ነው።
በጣም ትልቁ አሁን እንደውም ነባራዊ ሁኔታ ላይ እንግዲህ እኛ በእርግጥ በዚህ በንግግር ላይ ገና ነን። Rhetoric አዲስ አበባ ዩኒቨርሲቲን በትምህርት ደረጃ የሚሰጥ አይመስለኝም። ግን ማንበብ እኮ ይቻላል። ሁለተኛ ደግሞ አንድ ንግግር ከመናገራችን በፊት ይሄን ቃል ባወጣው ቀጥሎ ምን ሊመጣ ይችላል የሚለው ነገርም መሰላት አለበት። አሁን እዚህ ማናነሳቸው ብዙ ነገሮች አሉ መነገር የሌለ። እኔ አንዳንዶቹ የሚገርሙኝ I think አቶ አዲሱ አረጋ ናቸው። በዚህ በአዲስ አበባ ጉዳይ ሲያወሩ ያው ሚዲያ ስለሆነ ብዙ አናወራም እንጂ ብዙ ሚዲያ ላይ እንደዚህ ትላለህ እንዴ? በዚህ ዘመን አንዱ ከባዱ ነገር ምን መሰለህ፣ ታዳምህን አታውቀውም። አሁን እኔ አሁን ማወራው ነገር ማጋ እንደሚሄድ አላውቅም፣ ግን ለዓለም ሁሉ ሊደርስ ይችላል። እኔ እናንተ እዚህ ስላወራን እኔ እናንተ ጋር ብቻ ምቀር አይደለም እና audience ህን አታውቀውም፣ ታዳምህን አታውቀውም። ስለ ጥንቃቄ ያስፈልጋል። እኔ በእርግጥ ባለፉት ዘመናት ባሳለፍናቸው ስርዓቶች በደሎች ሊኖሩ ይችላሉ። ነገር ግን ያንን ታሪክ መድገም የለብንም። እንደገና ምንኮንነውን ነገር እኛ ደግሞ ማድረግ የለብንም። ስለዚህ እኔ አሁን ባለው ነባራዊ የፖለቲካ ሁኔታዎች ላይ ሁሌ እላለሁ ቁጭ ብለው ቢማሩ ይሻላል። የፖለቲካ ንግግር እንዴት ነው ምንደ ODP ብቻ አይደለም፣ ህወሓትም አለ። ህወሓት ብዙ ጊዜ የአርበኝነት ንግግር ነው እነሱ የሚናገሩት። More ይሄ militant rhetoric ይባላል የነሱ። ይሄ በቃ እንፋለማለን እንወጣለን የሚል ነገር እንደዛ አይነት እንትን አለ። ግጭት ቀስቃሽ ነው። ይሄ በጣም rhetoric አይፈቀድም። እና ንግግር ቀላል አይደለም ልልህ ነው። ወደ action ነው የሚቀየረው። ሀሳብ ነው ሰው ጋር ይገባል። ቀጥሎ ወደ ድርጊት ነው የሚቀየረው።
እሺ፣ እንደው ከላይ ካነሳነው ሀሳብ ከዚህ ከ post secularism ጋር ተያይዞ እንግዲህ ከዚሁ ጋር አያይዘው እርስዎ እንዲመልሱልኝ የሚፈልገው አሁን በተለይ ከቅርብ ጊዜ ወዲህ በሀገራችን ያለውን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ተደጋጋሚ በደሎች ሲፈጸሙ ይስተዋላል እና እንዲህ አይነት ጥቃቶች ሲገጥሙም ይስተዋላል እና እንደው የእርስዎ ግምገማ ምንድን ነው? እንዴት ነው የሚገመግሙት?
አንዳንድ የዚህ የብሔር ፖለቲካ አጥኚዎች አንድ ላይ ከዚህ ከብሔር ማንነት ጋር የሚያጠኑት የሃይማኖት ማንነትን ነው፣ identity ነው። የሃይማኖት ማንነት ትልቅ identity ነው።
ትልቅ ማንነት ነው። ልክ ብሔር ከምንለውም ሊበልጥ ይችላል አንዳንዴ። በተለይ አሁን ወደ እስልምና እምነት ስትመጣ የሃይማኖት identity ይበልጣል ብሔር ምናምን ከሚባለው ሁሉ። እና እኛ ሀገር ትንሽ በዚህ በኦርቶዶክስ ቤተ ክርስቲያን በኩል ያለው ወይም የተጋፈጠብን ችግር ብዬ ማስበው ሃይማኖቱ ፖለቲካ ሆኗል፣ politicized ሆኗል። በተለይ ጽንፈኛ የብሔር ፖለቲካ አቀንቃኞች የኦርቶዶክስን እምነት የአማራው ብሔር እምነት እንደሆነ አድርገው ይናገራሉ። ይሄ ግልጽ በሚዲያም የተናገሩት ነው። አቦይ ስብሃትን መጥቀስ እችላለሁ። I think ብሔራዊ ቲያትር ባለው ፕሮግራም ኦርቶዶክስንና አማራን ልክ ልክ አስገብተናል እንዳሉት ትዝ ይለኛል። ይሄ እንግዲህ እኔ የፈጠርኩት አይደለ፣ እሳቸው የተናገሩትን ነው መልሼ የምናገረው። እና ኦርቶዶክስንና አማራን፣ ቀጥሎ ከፍ ስል ደግሞ ኦርቶዶክስንና ኢትዮጵያዊነትን፣ ምክንያቱም ከኢትዮጵያ ታሪክ ጋር፣ ረጅም ዘመን ታሪክ ጋር ቤተክርስቲያኒቱ ያላትን በመውሰድ፣ አሁን እዚህ ጋር አደጋው እንግዲህ ምንድን ነው? ኦርቶዶክስ እንደ እምነት፣ እንደ አንድ እምነት ተቋም መታየት ይቀርና ወደ ምን ወስደውታል? ወደ ብሔር politics ውስጥ አስገብተውታል። ወደ nation ግንባታ ላይ፣ ሀገረ መንግስት ግንባታ ላይም ባለው ታሪክ ውስጥ ከተዋል። ስለዚህ እኔ ይህ የ politics እጅ ነው ነው የምለው። የፖለቲከኞች፣ በተለይ የጽንፈኛ ብሔርተኞች፣ የሌላ ብሔር እንትኖች ያመጡት ነው። አሁን ቅርብ ጊዜ የተከሰተውን ግጭት ተመልከት እስቲ። አሁን ወደ ዶዶላ ያሉትን ብዙዎቹን በምንመለከትበት ጊዜ አንድ ሰው በሁለት identity ነው እየተጠቃ የነበረው። አንዱ በአማራ ማንነቱ ነፍጠኛ የሚል ታፔላ ተለጥፎ፣ ነፍጠኛ ያው quotation ውስጥ አድርገ ነው። ሁለተኛ በኦርቶዶክስ ማንነቱ። ይሄ double identity ነው ምንለው እና በ double identity ነበረ ጥቃቱ የደረሰው። አሁን እንግዲህ እኔ በጣም ከዚህ ደረጃ በዚህ ጉዳይ ለማመስገን የምፈልገው የኢትዮጵያ ኦርቶዶክስ ቤተክርስቲያን አመራሮችን ነው። ከስሜታዊነት ተቆጥበው ቅድሚያ ለሀገር ሰላም ሰጥተው በትዕግስት እየሄዱ ያሉበትን መንገድ በምናይበት ጊዜ የኢትዮጵያ ኦርቶዶክስ ቤተክርስቲያንን ብቻ ሳይሆን የኢትዮጵያ እስልምና እምነት ተከታዮችም ዘንድ ያሉትን፣ ከላይ ያሉትን አመራሮችንም በጣም ላመሰግን እወዳለሁ። ምክንያቱም መስጊዶችም የተቃጠሉበት አለ በሌላ አንጻር እና ይሄኛው አሁንም መለየት ያለበት ነው። ኦርቶዶክስ እምነት ነው፣ የአንድ ግለሰብ እምነት ነው። ከብሔር ጋር መገናኘት የለበትም። እኔ የኦሮሞ ኦርቶዶክሶች አሉ። እኔ እዚህ ልነግርህ እኮ እችላለሁ። ዱከም እኔ ከምኖርበት በጣም ቅርብ ቦታ ነው እና የኦርቶዶክስ ቤተክርስቲያን ልቃጠል ስል የከለከሉት የኦሮሚያ ገበሬዎች ናቸው። ኦርቶዶክስ የኦሮሚያ ገበሬዎች ናቸው። ግን እነዚህ የብሔር ፖለቲከኞች ያላወቁት ምንድን ነው? አንድም ቤተ ክርስቲያን ወይ መስጊድ እናቃጥል ስሉ የራሳቸው ብሔር አባል እምነት እየነኩ እንደሆነ አልገባቸውም። ይሄ ያው ስሜታዊነት ያለበት ውሳኔ ነው እና ይሄ መለየት አለበት፣ ከብሔር መውጣት አለበት። ከሀገር ግንባታ አንጻር ቤተ ክርስቲያኒቱም ሌሎች የሙስሊም ተቋማትም ያደረጉትን ነገር ልንክድ አንችልም። ያ ማለት ይሄኛው ስመታ አንድ ላይ ይሄ ይነካል ማለት አይደለም። በጥሩ ጎኑ መታየት ያለበት ነው። ግን ትዕግስታቸውን በጣም በጣም ነው ማደንቀው። እግዚአብሔር ይስጥልን ነው የምላቸው ለሁለቱም።
እሺ፣ እንግዲህ አሁን ይህን ማዕከል አድርጌ ሌላ ጥያቄ ላንሳ። በተለይ አንዳንድ የኦሮሞ nationalist ወይም ደግሞ የ nationalism ኡን የሚያቀነቅኑ ፖለቲከኞችና ምሁራን አክቲቪስቶችን ጨምሮ በተለይ ይሄ እነዚህ ነገሮች አሁን ላለንበት በተለይ 27 ዓመታትን ጨምሮ፣ እነዚህ 2 ዓመትን ጨምሮ፣ ወደ 29 ዓመታትን ጨምሮ በተለይ በርካታ አማራዎች፣ ሌሎችም አሁን ደግሞ በቅርብ የተለያዩ ሰዎች እየተገደሉ ይገኛሉ በማንነታቸው ብቻ ማለት ነው ተለይቶና እንደው ከዚህ አንጻር የሚነሳው ወይም ደግሞ ለዚህ ግጭት መነሻ የሚሆኑት ኢትዮጵያዊነት በግድ በምኒልክ ነው ጫና የጫነብን የሚል አስተሳሰብ አላቸው። እነሱ ብቻ አይደሉም። የደቡብ ኢትዮጵያም አንዳንድ ምሁራኖችና ፖለቲከኞች እንዲሁም ደግሞ አክቲቪስቶች እንደነኚሁ በግድ ነው ምኒልክ የጫነብን ኢትዮጵያዊነትን የሚል አስተሳሰብ አላቸውና የተጫነብን ብለው ያስባሉ። እና እንደው እርስዎና እንደ እርስዎ መሰለ የሆናችሁ የደቡብ ምሁራኖችና ፖለቲከኞች ማለት ይቻላልኝ ይሄ እሳቤ የእውነት ተጭኖባችሁ ነው ወይስ ምንድን ነው ኢትዮጵያዊነት ለእናንተ?